ይሁንና ከሽብር አዋጁ እና ከሙስና ጋር ተያይዞ ባሉ ሀሳቦች ላይ ትንሽ ነገር ለማንሳት መጀመሪያ ሽብር ምንድን ነው? ሽብር ማለት ምን ማለት ነው? አሸባሪ ደግሞ ማን ነው? ያተረፍነውስ ምንድን ነው? ሁሉን ነገር ሙሉ አድርጎ ማየት ያስፈልጋል። ሽብር ስልጣን ላይ ለመቆየት ይህ ህገ መንግስታዊ በሆነ መንገድ ኃይል መጠቀምን ይጨምራል። ሽብር ስልጣን ለመያዝ አላግባብ ኃይል መጠቀምን ይጨምራል። ማንም ይሁን ማን ህገ መንግስትን ማክበር አለበት የሚል እሳቤ መያዝ ያስፈልጋል። መንግስት ስንሆን፣ ኃላፊነት የሚሰማን መንግስት ስንሆን ደግሞ በታድሶ ጊዜ በዝርዝር እንዳየነው የዚህ ጉዳይ መዛነፍ ኃላፊነት መውሰድ ያለብን እኛ ነን ብለን ልንነሳ ይገባል። ለምሳሌ ህገ መንግስቱ የደህንነት ተቋማት መከላከያውን ጨምሮ ከፓርቲ ገለልተኛ ሆነው ህግና ሀገር የሚጠብቁ መሆን አለባቸው ብሎ ያስገድዳል። እንደዛ ነው ወይ ያፈጠርነው ያደራጀነው? እንደዛ ካላደራጀነው ይህ ህገ መንግስታዊ በሆነ መንገድ ተቋም ፈጥረናል ማለት ነው። በዚያ መንገድ የተፈጠረም ተቋም ችግር ሊፈጥር ይችላል ማለት ነው። ህገ መንግስቱ በፍርድ ቤት የታሰረ ሰው ግረፉ፣ ጨለማ ቤት አስቀምጡ ይላል እንዴ? አይልም። መግረፍ፣ ጨለማ ቤት ማስቀመጥ፣ አካል ማጉደል የኛ የአሸባሪነት ተግባር ነው። ይሄን ህገ መንግስታዊ ያልሆነ ድርጊት በእያንዳንዱ ቀበሌ፣ በእያንዳንዱ ወረዳ፣ በእያንዳንዱ ዞን ሲፈጸም ቆይቷል። በፌዴራል መንግስት ብቻ ሳይሆን በሁሉም ቀጠናዎች የሰብአዊ መብት ኮሚሽን ያጠናው ሪፖርት ታውቃላችሁ። የየወረዳው ፖሊስ ሲገርፍ ነበር። ይህ ህገ መንግስታዊ ነው። አሸባሪ ነው እሱ ፖሊስ። ለዚህ ደግሞ ኢህአዴግ በግልጽ ይቅርታ ጠይቋል ህዝቡን፣ አጥፍቻለሁ፣ በድያለሁ ብሎ። እኔንም እግዚአብሔር ይስጣችሁና ጠቅላይ ሚኒስትር ስትሉኝ እዚህ ቆሜ ይቅርታ ጠይቄያለሁ በዚህ ጉዳይ ላይ። ምን ማለት ነው? ጥፋት ነበረ ማለት ነው። ይሄ መልካም ደግ ህዝብ ይቅር ብሎ እድል ሰጥቶናል። መጠቀም ያስፈልጋል ያንን እድል። እኛ ምንም አይነት ይህ ህገ መንግስታዊ ነገር ስናደርግ እንዳልቆየን አይነት ሳይሆን እኛ ያጠፋነው ገምግመን አጥፍተናል ብለን ይቅርታ ጠይቀናል። እንደምታውቁት ህዝቡም በንግግር ብቻ ሳይሆን በተግባር ይቅርታ አሳይቶናል። ለምን አሳየን? ሰብስቦ እኛን እስር ቤት ቢያስገባ ምክንያት ስላጣ አይደለም። ሌብነቱ፣ መግደሉ፣ መግረፉ ብዙ ነገር አለ። ለሰበብ ችግር አልነበረውም። እኛ እስር ቤት ብንገባ ግን ለኢትዮጵያ ለውጥ የለውም። ልጅ ኢያሱ ሲወርዱ ጃንሆይ አድርገውታል። ጃንሆይ ሲወርዱ መንግስቱ አድርጎታል። በየዘመን ሆኗል። አልጠቀመንም። መቆም አለበት አንድ ቦታ በይቅርታ።
ሰው ጭንቅላቱ መቀየር አለበት። ለዘላለም እንደማይኖር አውቆ በህግና በህግ ብቻ መግዛት፣ ማስተዳደር፣ መቀየር መቻል አለበት። ይህ ሲባል ግንቦት 7፣ ኦነግ፣ ኦብነግ በዚሁ አጋጣሚ ጊዜ ያለፈበት ፋሽን ነው። ውጊያ አቁማችሁ ነው፣ አይጠቅምም። ዶክተር ብርሃኑ ነጋ እኔን ገለው ወይም አስገድለው ስልጣን መያዝ፣ እኔ እሳቸውን ገድዬ ወይ አስገድዬ ስልጣን ላይ መቆየት፣ ሁለቱም ጊዜ ያለፈበት አሮጌ ፋሽን ነው። ለኢትዮጵያ ምንም አያስፈልግም ጥይት ማባከን፣ ጠቃሚ ሐሳብ አይደለም። ለኛ ይቅርታ ያደረገው ህዝብ ለእነሱም ጭምር ይቅርታ የማድረግና የመደመር ፍላጎት አለው። የህዝቡን response ሁላችሁም ታውቁታላችሁ። የምታውቁት ነገር ሰው የገደሉ እንደተባለው ያማል። ግን እኮ የደርግ ባለስልጣናትን ፈተን የለ እንዴ? ይቅርታ እኮ እንደሱ ነው። ይቅርታ ድንበር የለውም። 18 ዓመት 20 ዓመት የታሰረ ሰው ካለ በዛ አግባብ ማየት ጥሩ ነው። እዚህ ጋር ግንዛቤ እንዲወሰድ የምፈልገው ጉዳይ ሁሉም የይቅርታ approach ህግን ተከትሎ የተሰራ ነው። ምንም አይነት የህግ መዛነፍ የለበትም። ኢህአዴግ ገመገመ፣ task force አደራጀ፣ በመንግስት አድርጎ task force አደራጀ። Task force እየሰራ ቆየ፣ እየፈታ ቆየ። Task force አጋማሽ ሲደርስ ተቋማዊ መሆን አለበት ብለን ስራውን ለተቋም አስረከብን። ያ ተቋም ህግን ተከትሎ ነው ስራውን እየሰራ ያለው። እዚህ ጋር የተከበሩ የምክር ቤት አባል ላነሱት ሐሳብ በዚያው ግንዛቤ እንዲያዝ፣ አንድ ሰው በሽብር ወንጀል ተጠርጥሮ ተከራክሮ ፍርድ ካገኘና ማረሚያ ቤት ከገባ በኋላ አሸባሪ አይደለም፣ ታራሚ ነው። ከተፈረደ በኋላ ታራሚ ተብሎ ነው የሚወሰደው። ይሄ ምክር ቤት አሸባሪ ያለው ድርጅት እንጂ ግለሰብ የለም። እከሌ እከሌ አሸባሪ አላለም። እከሌ እከሌ ፓርቲ አሸባሪ ነው ያለው። እዛ ፓርቲ ጋር በቀጥታም በተለያየ መንገድ የሚያያዙ ሰዎች በአሸባሪነት ይፈረጃሉ፣ ይከሰሳሉ፣ ይከራከራሉ፣ ይፈረዳል። ማረሚያ ቤት ሲገቡ ግን automatically ታራሚ ይሆናሉ ማለት ነው። የይቅርታ ህጉ በወንጀል ክስ የታሰሩ ሰዎች በይቅርታ አይፈቱም አይልም። የይቅርታ ህጉ አንድ ሰው ተፈርዶበት ማረሚያ ቤት ከገባ በኋላ ለሀገራዊ ጥቅም በተለያየ ምክንያት መንግስት ሲያምን ህጉን ተከትሎ ለቦርድ እያቀረበ መቀየር እንደሚችል ያመላክታል። ልባችን ሰፋ እናድርግ። አንዳንዶቹን የምንፈታበት ምክንያት ኢትዮጵያ ውስጥ ያ tenseful በጣም ጥላቻ ላይ የተመሰረተ የፖለቲካ አካሄድ የዘር እልቂት ሊያመጣ እየሄደ ነው። ሁሉ በዘር ነው። ሁሉ ነገር ፖለቲካ ብቻ አይደለም፣ ሃይማኖትም። አሜሪካ ያለው ሲኖዶስ እና እዚህ ያለው ሲኖዶስ ኦርቶዶክስ ብቻ አይደለም፣ ከኋላው ብሔር አለ። መቆም አለበት። ይሄ አይጠቅመንም። አየነው አየነው ኪሳራ ነው። አሁን የሚያዋጣው ነገር ብሔር ማግኘት የሚገባውን ክብር፣ ማግኘት የሚገባውን አጠቃላይ ነገር ካገኘ በኋላ እንደ ሀገር አብሮ ለመኖር ግን የማይቸገር መሆን አለበት። ሁለተኛው ሰላም በሰላም ብቻ ነው የሚገኘው። ሰላም በማሰር በማሳደድ አይገኝም። ያብሳል፣ ያብሰዋል ጉዳዩ። ይህ ሀገር የሁሉም ኢትዮጵያዊ ነው እና ዜጎች በሀገራቸው ጉዳይ ያገባኛል፣ የኔ ነው፣ ይሆነኛል ብሎ እንዲሳተፉ መፍቀድ ያስፈልጋል። መንገዱ ይለያይ ይሆናል እንጂ ሁሉም ሀገር የሚወድ፣ የሀገሩ እድገት የሚመኝ፣ ለሀገር ታላቅነት አልማለሁ ብሎ የሚሰራ መሆኑን ማመን አለብን። እኛ ብቻ አይደለም የምንቆረቆረው ለኢትዮጵያ፣ ሁሉም ይቆረቆራል። ሲቆረቆር በስተት መንገድ እንዳይሄድ፣ በግጭት እንዳይሄድ፣ በጥላቻ እንዳይሄድ፣ ብሔርን ብሔር በሚያጋጭ መንገድ እንዳይሄድ፣ ራሱን ከፍ ሌላውን ዝቅ በሚያደርግ እንዳይሄድ፣ ትናንት ተበድያለሁ ነገም ስለምበደል አልፈልግም በሚል መንገድ እንዳይሄድ mature ያደረገ የፖለቲካ ውይይት ያስፈልጋል ብሎ ማሰብ ጥሩ ነው የሚሆነው። አሁን የኛ ድርሻ ሜዳውን ማስፋት ነው።
ሁሉም እንዲወዳደር፣ ሁሉም ሀሳቡ እንዲደመጥ ማስፋት ነው። ያን ስናደርግ አሸባሪ ድርጅቶች ሀሳባቸውን ማስፋት፣ መናገር፣ መመረጥ የሚችሉበት ነገር ሲፈጠር ተስፋ የማደርገው ነገር እንደማያዋጣ ይገባቸዋል። በዚሁ አጋጣሚ ኤርትራ ያላችሁ ወገኖቻችን የያዛችሁት መንገድ በጣም ያረጀ ፋሽን ስለሆነ፣ ለኢትዮጵያም ስለማይጠቅም በሰላም ሀገራችሁ መጥታችሁ በድርድር፣ በንግግር፣ በውይይት ብቻ መሸናነፍ የሚሆንላት አገር እንፍጠር። ሁሌ ስንባላ ዘመን የምንሻገር አንሁን የሚለውን ጉዳይ በደንብ ከልብ አምኖ መቀበል ያስፈልጋል።